ሰላም ጤና ይስጥልኝ። እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ እጅግ ጨካኝ ነውረኛና አረመኔያዊ ሁኔታ በግፍ ተደፍራ ህይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምፅ የሆናችሁ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት የ25 ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
አይ የኛ ሀገር አየ ይሄ ነው በቃ ይሄ ነው። እኛ የምንጮኸው ለአንድ ሰሞን፣ የሚፈጠረውም ነገር ለአንድ ሰሞን። በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እኛ የምንጠብቀው እኛ የጠበቅነው የሞት ፍርድ የማያዳግም ቅጣት ነው፣ ለሌሎች የሚያስተምር ከዚህ በኋላ የሴቶች ጥቃት ይቁም ነው የምንፈልገው እንጂ አሁን ይሄ 25 ዓመት የነበረ ጭራሽ 21 ዓመት፣ ቀጣይ ደግሞ ከአንድ ዓመት በኋላ አረሳስተው ይለቁታል። እመኑኝ ይፈቱታል። እሱ የባለስልጣን ዘር ስለሆነ እሱ የሀብታም ዘር ስለሆነ ይሄ አውሬ ይለቀቃል ማለት ነው። አያችሁ ኢትዮጵያ እንደዚህ ሆነች። በቃ ፍትህ የሌለበት ህግ የሌለበት ሀገር ላይ ሆነን የምንኖረው እንዴት ነው የሰው ልጅ የሚኖረው? እውነት እኔ ይጨንቀኛል። የወደፊት ህይወታችንን ሳስበው እንደዚህ ሆነን ነው የምንኖረው፣ እንደዚህ ነው ልጅ እየወለድን የምናሳድገው እላለሁኝ። እና ይቺ ልጅ ይቺ ህፃን ላትመለስ ነው ሄደችው። ይሄ ሰውዬ ግን እስር ቤት ሄዶ ተቀልቦ ወፍሮ ድልቦ ይወጣል ማለት ነው። እንዲህ የሆነበት ሀገር ላይ ነው እየኖርን ያለ ነው። አሁንም ቢሆን እኛ ፍትህ ማለታችንን አናቆምም። እባካችሁ ሁላችንም እንደ አዲስ ተነስተን ድምፅ ልንል ይገባል። የማያዳግም ቅጣት በዚህ ሰውዬ ላይ ተወስኖ ማየት እንፈልጋለን። እችም እናት እንባዋ ሊታበስ ይገባል። ይግባኝ ጠይቃለች። በይግባኙ ላይ ጠንከር ያለ ፍርድ እንዲሰጥ ነው የምንፈልገው። እኛ እስራት ምናምን አንፈልግም። በቃ ወይ እጅ እግሩ ተቆርጦ ዶሮ ጠባቂ መሆን አለበት። የምር ነው የምላችሁ እውነት ይሄ በቃ እስኪ ከሱ በኋላ እንኳን ስንት ወንጀል እንደተፈጸመ ለምን ማንም አይነካንም በሚል ስለሆነ እየኖሩ ያሉት ማለት ነው። ስለዚህ ይሄ ነገር ሊታሰብበት ይገባል። በቃ እኛ የሀገራችን ሕግ መቀየር አለበት። እንዴ እንዴት ነው የሰው ልጅ በዚህ ወቅትና በዚህ ዘመን ወሎ ሊያሳድግ የሚችለው? ማን ከማን ነው የሚተማመነው? እስኪ ንገሩኝ። እንዴ የአንድ ሰሞን ጉድ የአንድ ሰሞን ጩኸት ሊሆንም አይገባም። ሁላችንም በቃ እንደ አዲስ ልናግዛት ይገባል። አግዙኝ ብላለች። አዎ የሁላችንም ግዴታ ነው። ህፃን ፌበን የእናት አበቀለሽ ልጅ ብቻ አይደለችም፣ የሁላችንም ልጅ ናት። ሁላችንም በየቤታችን እስከሚገባ መጠበቅ የለብንም። ስለዚህ ይህ ፍርድ ትክክል አይደለም። በቃ እንደጀመርነው መቀጠል ይኖርብናል ብዬ መልእክቴን ነው ማስተላለፍ የምፈልገው። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።